የወልቂጤ ከተማ አስተዳደር ከንቲባ አቶ ሙራድ ከድር በውይይት መድረኩ እንደገለጹት ከተማው ከፍተኛ የንግድ እንቅስቃሴ ያለው፣ ብዙ ሕዝብ የሚያልፍበት የሚያርፍበት፣ በሰርቶ መለወጥ የሚያምን ማህበረሰብ ያለውና ለመልማት ምቹ የሆነ ከተማ ነው። የከተማው ልማት ሊረጋገጥ የሚችለው ወቅቱን ያገናዘበ አሰራር ሲኖር መሆኑን ገልጸው ለግሉ ዘርፍ ትኩረት በመስጠት በሊዝና በኢንቨስትመንት መሬት ማስተላለፍ ቢቻልም የቀበሌና የግል ይዞታዎችን ጨምሮ በአግባቡ ማልማት እንዳልተቻለ ተናግረዋል።
ለምንድን ነው የግንባታ ህጉን መሰረት ባደረገ መንገድ የማንሄድ? የኮንስትራክሽን ህግ መሰረት ባደረገ መንገድ፣ ታሳቢ ባደረገ መንገድ የማንሄደው ለምንድን ነው? እኛ ይሄን ያክል የተቆርቋሪነት ችግር አለብን ወይ?
በከተማው መሬት ከተረከቡ 86ቱ ፕሮጀክቶች በአንደኛው ወለል ስራ ያስጀመሩ፣ በተገቢው ስራ ያልጀመሩና ምንም ግንባታ ያልጀመሩ መሆናቸውን የገለጹት አቶ ሙራድ ለከተማውና ለህብረተሰቡ እድገት የግንባታ ህጉን መሰረት ያደረጉ ግንባታዎች መከናወን እንዳለባቸው አስገንዝበዋል።
18 ህንፃዎች ቆሟል። Almost ከ G+1 በላይ ያለውን ቆሟል። 47 አካባቢ የሚሆኑት ስብሰባ ስንጠራ ቦታው ስንጎበኝ የሆነ አሸዋ የሚደፋ፣ ድንጋይ የሚጥል፣ ሁለት ሶስት ባለሙያ ሰራተኛ የሚያስገባ፣ መልሶ የሚተው፣ ያዝለቀቅ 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 የሚያደርግ 21 አካባቢ ምንም አይነት ግንባታ ያልጀመረ።
በአግባቡ ያላለሙ 13 ቦታዎች ወደ መሬት ባንክ መግባታቸውንና ከ40 በላይ ለማስገባት መለየቱን ገልጸዋል። የመንግስት መዋቅሩና አመራሩ ተገቢውን ድጋፍ በማድረግ አሰራሩን ማሻሻል እንዳለበትም ጠቁመው በመልሶ ማልማት ህብረተሰቡ አጋዥ በመሆን ባለሀብቱና ባለድርሻ አካላት ለከተማው ልማት በጋራ መስራት እንደሚገባ ገልጸዋል።
ስታለሙ፣ ስትሰሩ፣ ለለውጥ ስትተጉ፣ ሀብታችሁ ስታፈሱ፣ እኛ ደግሞ የተቀመጥነው መሻም ለማለት ነው። አሻም እንዴት ናችሁ? ምን ችግር አለ? በእኛ አቅም የሚፈታ ነገር ካለ ለመፍታት ነው።
የወልቂጤ ከተማ ማዘጋጃ ቤታዊ አገልግሎት ስራ አስኪያጅ አቶ ይብጌታ ነጋ በበኩላቸው የግንባታ ስራዎች ለአንድ ሀገር ሀብት በመሆናቸው ከተማዋን በሚመጥን ፕላን መልማት እንዳለባቸው ገልጸው ከተማውን በከተማ ልማት ፖሊሲ፣ በህንፃና በሊዝ አዋጅ በመመራት ከተማው ተወዳዳሪ እንዲሆን እንደሚሰራ ተናግረዋል።
እንደ ከተማ አስተዳደር፣ እንደ ማዘጋጃ ቤት፣ እንደ ከተማ ልማት በከተማ ልማት ፖሊሲ፣ በከተማ ልማት ማዕቀፍ፣ በህንፃ አዋጅ መመራት አለበት። ይሄ አይተን ይሄ ቅኝት እያደረግን መሄድ መቻል አለብን።
የጉራጌ ዞን ከተማና ኮንስትራክሽን ልማት መምሪያ ኃላፊ አቶ ታምራት ውድማ እንደገለጹት ካለፉት 4 ዓመታት ወዲህ የወልቂጤ ከተማ የኢንቨስትመንት ፍሰቱ እያደገ በመምጣቱ በፍጥነት ያለመልማት ችግሮችን በጋራ መፍታት ይገባል። እንደ መንግስት በመልሶ ማልማትና አዳዲስ በሚለሙ ቦታዎች የመሬት አቅርቦትን በፍጥነት ማስተላለፍ እንደሚጠበቅ ጠቁመው ከአሰራር ውጪ ሳይጠናቀቁ አገልግሎት የሚሰጡና ከደረጃ በታች የሆኑ ግንባታዎች ስርዓት ማስያዝ ይገባል ብለዋል።
ባልተጠናቀቀ ህንፃ ላይ አገልግሎት የሚሰጥበት፣ ከደረጃ በታች የሆኑ ግንባታዎች፣ ከተፈቀደው አገልግሎት ውጪ ግንባታ ያረፈባቸው በርካታ ይዞታዎች አሉ። ስለዚህ ስለ ወልቂጤ መልማት ስናነሳ እነዚህ ጉዳዮች ስርዓት መያዝ መቻል አለባቸው። አገሪቱ ውስጥ ያሉ ከተሞች የሚከውኗቸው፣ የሚፈጽሟቸው፣ ተግባራዊ የሚያደርጓቸው የህግ ማዕቀፎች በሙሉ ሳይሸራረፉ እዚህ ከተማ ላይ ተፈጻሚ መሆን መቻል አለባቸው።
የውይይት መድረኩ ተሳታፊዎች በሰጡት አስተያየት መንግስት ተገቢውን ክትትልና ድጋፍ ማድረግ እንዳለበት ጠቁመው ከይገባኛል ነጻ የሆኑ ቦታዎች ማስረከብ፣ ብልሹ አሰራሮችን ማስተካከል እንደሚገባና ከተማውን በከተሞች አስተዳደር ሕግ መመራት አለበት ብለዋል።
የአመራሩ ሀሳብ የሚያመጣ፣ የባለ ሀብቱን ችግር፣ የሚያጋጥሙ ችግር የሚገመግም፣ የጋራ የሚያደርግ team ያስፈልጋል ብዬ ስለማምን።
ነዋሪውም አመራሩም አንድ ቋንቋ ተነጋግረን እጅ ለእጅ ተያይዘን ወልቂጤን ልንለውጣት ይገባል።
እኛና እናንተ ጥሩ ጥሩ integration ሊኖረን ይገባል። አሻም ያስፈልጋል። የግድ risk ወስደ
ቢሮክራሲዎች አሁን ልክ ጋሽ ግዛው እንዳነሳው እንደዚህ የሆነ ነገሮች ላይ automatically መልስ ሊሰጥ ይገባል።
የረጅም ጊዜ እቅድ ያለው የከተማ ፕላን ሊኖር እንደሚገባ የገለጹት አስተያየት ሰጪዎቹ በመንግስትም ሆነ በግል የሚገነቡ ግንባታዎች በፕላን መሆን አለበት ብለዋል።